እይታችን ሲጀምር 7 ዓመታቶችን አንድ ላይ በፍቅር ያሳለፉ ሁለት ጥንዶችን በማሳየት ነው። ዶሆን ትምህርቱን ጨርሶ እስኪመረቅና የሕግ ባለሙያ እስኪሆን ድረስ ከጎኑ በመሆን በሁሉም ነገር እየረዳችው ፍቅረኛው ዩጁንግ የቆየች ሲሆን ቀንና ማታ ሳትል ሁለት ስራዎችን እየሰራች ቤተሰቦቹን እንዲወዷት እየተንከባከበች እረፍትን አታና ለራሷ ጊዜ ሳትሰጥ በአጠቃላይ ሕይወቷን ለፍቅረኛዋ አሳልፋ የሰጠች አይነት ሴት ናት። ፍቅር እውር ነው የሚባለውም ነገር እውነት እንደሆነ ድርጊቶቿ ያሳዩናል። አሁን ላይ እንኳን ተመርቆ የሕግ ባለሙያ በመሆን ስራዎችን ቢጀምርም እሱን መርዳቷን ግን ያላቆመች ሲሆን በአንድ የመኪና ኪራይ ላይ ትኩረቱን ባደረገ company ውስጥ ተቀጥራ ብትሰራም ከ company ው በስሟ ያስመዘገበችውን መኪና ለእሱ ስትል አሳልፋ ሰጥተዋለች። በተቃራኒው እናቱ ግን ድሮ ላይ ስለምትንከባከባት ተወዳት የነበረ ቢሆንም አሁን ግን በጥሩ ስራ ልጇ ተመርቆ አሪፍ ስራን በማግኘቱ እሷን እንዲተዋትና ሀብታም ሴትን እንዲያገባ እየመከረችው ይገኛል። በተቃራኒው ዶሆን ግን አመሻሽ አካባቢ ካፌ ውስጥ እንድትመጣ ቀጥሮ ባልጠበቀችው መልኩ የጋብቻ ጥያቄን ሲያቀርብላትና እሷም ደስተኛ ሆና ስትቀበለው እድለቢስ ሆነው ግን በመኪና ቤቷ እየሸኛት እያለ ወቅቱ ዝናባማ በመሆኑ የመኪና አደጋ አጋጥሟቸው አንዲት ነፍሰ ጡር ሴትን ገጭቶ ሕይወቷ እንዲያልፍ ምክንያት ቢሆንም እሷ እንዳታየው ግን አቻኩሎ ወደ መኪናው እንድትመለስ ያደርግና አስፓልቱ ዳር የተቀመጠን ዕቃ እንደገጩ በመናገር ጉዳዩን ፖሊሶች ካወቁ መጠጥ ጠጥተው በማሽከርከራቸው እንደሚከሱት በመናገር አውቆ አታሎ እቤቷ ይወስዳታል። በአጋጣሚም የሟቿ ፍቅረኛ የሆነው ሚንሃዩክ የሚወዳትን ሴትና ልጁን በአንድ ቀን እንዳጣ ካወቀ በኋላ ሀብታም በመሆኑ ገንዘቡን ተጠቅሞ ፖሊሶቹን በመጫን ጉዳዩን እያጣራ ይገኛል። የሕግ ባለሙያ የሆነው ዶሆንም ራሱ አቃቢ ሕግ በመሆኑ ጉዳዩን እንዲይዘው የተደረገ ሲሆን በቀጣዩ ቀን ላይ ፖሊሶች አደጋው በተፈጠረበት ቦታ ያለፉ መኪናዎችን ከደህንነት ካሜራዎች ተመልክተው ማጣራት ይጀምሩና እሱ ያሽከረከረው የነበረው መኪና በእሷ ስም የተመዘገበና እንዲጠቀምበት ሰጥታው ስለነበር እቤቷ ድረስ ሄደው ትላንትና አደጋ አጋጥሟት እንደነበር ሲጠይቋትና እሷም ፍቅረኛዋ የሕግ ባለሙያ ሆኖ ክስ እንዳይቀርብበት ቀለል ያለ አደጋ አጋጥሟቸው እንደነበርና መኪናውንም እየነዳች የነበረችው እራሷ መሆኗን ቃሏን ልትሰጥ ችላለች። አቃቢ ሕግ ዶሆንም ይህ ሁሉ ዓመት ተምሮ ያገኘውን ስራውን ላለማጣትና ራሱንና ቤተሰቦቹን ከድህነት ከማውጣቱ በፊት እስር ቤት ገብቶ ሕይወቱ እንዳይበላሽ ሲል ራስ ወዳድ ሆኖ ጉዳዩን እሷ ላይ በማላከክ እንድትታሰር ሲያደርጋት ይታያል። በጉዳዩ የተደናገጠው አባቷ ሚስተር ዋንም እሱ ጋር በመሄድ ጉዳዩን በማጣራት አጠራቅሞ የነበረው ገንዘብ ላይ ከሰው ተበድሮ ተጨማሪ በመጨመር እርጉዟና ሟቿ ሴት እናት ጋር በማምራት እግሯ ላይ ተንበርክኮ ክሷን እንድታነሳ ይቅርታ እየጠየቀ እንደ ካሳነት ገንዘቡን ቢሰጣትም እያለቀሰች ግን ለጥፋቷ ቅጣትን ማግኘት እንዳለባት ተናግራ እላዩ ላይ ገንዘቡን ስትበትንበት ይታያል። በቻለው አቅም ክሱ እንዲቀልላትና በፍጥነት እንድትፈታ እንደሚያደርግ በመናገር አስቀድሞ ከመታሰሯ በፊት አሳምኗት አሁን ላይ ፍርድ ቤት ውስጥ ተገኝታ ጉዳዩን በማመኗና አደጋ በመሆኑ 5 ዓመት ብቻ ሊፈረድባት ችሏል። ከዚህም ክስተት በኋላ 2 ዓመታቶች ይቆጠራሉ። ታዲያ ባለፉት ጊዜያቶች ውስጥም አባቷ እሷን ካጣት ጊዜ ጀምሮ እንደ እብድ እያደረገውና ታሞ ስለነበር በየጊዜው እሱ ጋር በመሄድ ሊንከባከበው የሚሞክር ሲሆን እሷ ደግሞ ሆስፒታል ውስጥ ምርመራዎችን ስታደርግ ነፍሰ ጡር መሆኗን ታውቅና እዛ ወልዳው እየተንከባከበችው አሁን ላይ የወንድ ልጅ እናት ልትሆንም ችላለች። ከስንት አንዴ ታዲያ እሱም ቢሆን ወደ ሆስፒታል እየመጣ ልጁን መመልከትም ሆነ እሷን መጎብኘቱንም ቀጥሏል። እስር ቤት ውስጥ እያሳየችው ባለው ጸባይና ምንም አይነት ችግሮችን እየፈጠረች ስላልነበር ቅጣቷ ቀሎላት በጊዜ እንድትለቀቅ አንዳንድ ፖሊሶች ፊርማዎችን እያሰባሰቡ የነበረ ቢሆንም ጉዳዩን ያወቀው የሟቿ ፍቅረኛ ሚንሃዩ ግን ጥቅማ ጥቅሞችን እንደሚሰጠው ከስልጣኑም ከፍ እንዲል እንደሚረዳው ራሱ ዶሆንን አሳምኖ ቅጣቷን ሳትጨርስ ከእስር ቤት እንዳትወጣ ሲያደርጋትም ይታያል። ይሄ ብቻ ሳይሆን በአጋጣሚ ፖሊሶች በልጇ ሰውነት ላይ አንዳንድ ቁስሎችን በመመልከታቸው እዚህ መቆየት እንደሌለበት ወስነው እንድትቀማም አድርገዋል። እሷም ብትሆን ለዶሆን ደውላለት ልጃቸውን አፈላልጎ እንዲያገኘው እያለቀሰ ይጠይቀዋለች። ከዚህም ክስተት በኋላ የቀራትን 3 ዓመት አጠናቃ ከእስር ቤት መፈታት ቻለች። ከቤተሰቦቿና ከምታፈቅረው ሰው በላይ የናፈቃት ልጇ በመሆኑም ከአንዳንድ እንደተፈታች ልጄ የት ነው ያለው በማለት እሱን የጠየቀችው ሲሆን በሚያሳዝን ሁኔታ ግን እንዳትጨነቅ ብሎ እስከ ዛሬ ባይነግራትም እንድትቀማ ከተደረገች ከጥቂት ጊዜያቶች በኋላ ሕይወቱ እንዳለፈ ነግሯታል።
ጉዳዩን ደብቋት ስለነበር ይቅርታ በመጠየቅም ከጎኗ በመሆን ሊያጽናናት እየሞከረ ሲሆን እናቱ ግን ብቻውን እስኪሆን ድረስ ጠብቃ የወንጀል ማህደር ካለባት ሴት ጋር ጊዜውን ማቃጠል እንደሌለበት በመናገር አሁንም ከእሷ እንዲርቅ ልትመክረው እየሞከረች ይገኛል። እሷ ግን የልጇ የመቃብር አሸዋ በተበተነበት የባህር ዳርቻ ጋር እስኪመሽ ድረስ ቁጭ ብላ እስር ቤት ውስጥ ከእሱ ጋር ስላሳለፈችው ጊዜ እያስታወሰችና እያለቀሰች ሲሆን ክስተቱንም ከርቀት መኪና ውስጥ ሆኖ ሚናዩክ እየተመለከተ ይታያል። እንዲሁም በቀጣዩ ቀን ላይ አባቷ እንደታመመና ጭራሹን ዕዳ ውስጥ እንዳለ በመረዳቷ ከዚህ በኋላ እንኳን ከጎኑ በመሆን ልትረዳው ያቀደች ሲሆን በተቃራኒው ሚኒዮ ግን ከአበዳሪዎቹ ቤቱን ገዝቶት ወደ እሷ ጋር ይመጣና በቀልን የፈለገ በሚመስል መልኩ ለቃ እንድትወጣ 3 ቀናቶችን ሲሰጣት የሚረዳት ዘመድ ስለሌላትም ካለምንም አማራጭ ወደ ዶሆን ቤተሰቦች ቤት ይዛው ስትሄድና አባቱ ምስኪን ቢሆንም እናቱ ግን አንዳንድ አሽሙር የተሞላባቸውን ቃላቶች ስትናገራት ይታያል። አጋጣሚውንም ተጠቅሞ አሁን ድረስ ስለሚወዳት ፍቅረኛዋ ዶሆን ምሽቱን አብሮ እንዲያሳልፉ ለማድረግ ቢሞክርም ሰውነቷ ላይ ያሉትን ጠባሳዎች ከተመለከተ በኋላ ግን እስር ቤት ውስጥ ብዙ ስቃይ ሲደርስባት እንደነበር ይረዳል። በቀጣዩም ቀን ላይ በድንገት አባቷ የት ገባ ሳይባል ይጠፋል። ጉዳዩን ያወቀው ዶሆም ለሰዓታቶች ያክል ካፈላለገው በኋላ አስፓልቱ ዳር በዝናብ እየተደበደበ ቆሞ ያገኘው ሲሆን እቤቱ ሊመልሰው መኪና ውስጥ ሲያስገባው አስቀድሜ እንደነገርኳችሁ እንደ እብድ ያደርገው ስለነበር ልጄ አንተ በገደልከው ሰው ምክንያት ካለ ጥፋቷ ታሰረች በማለት ሲነግረው በድንገት የዶሆ ፊት መቀየር ይጀምርና ወደ አይምሮ መጥፎ ሀሳብ መምጣት ይጀምራል። በተቃራኒው እሷ ደግሞ ካለ አንድ አጋዥ ሌሊቱን ሙሉ ብታፈላልገውም ሳታገኘው የቀረች ሲሆን በቀጣዩ ቀን ላይ ፖሊሶች ደውለው እንድትመጣ የጠሯትና ታክሲ እየጠበቀች እያለ ሚናዩክ ተመልክቷት ተጨናንቃ ስለነበር ቢጠላትም በጥቂቱ ማዝኖላት ግን የምትፈልግበት ቦታ ሲያደርሳትና እሷም በፖሊሶቹ አማካኝነት አባቷ ሞቶ እንደተገኘ ሲነገራት ይታያል። ከልቧ ስቅስቅ ብላ ሬሳውን እየተመለከተች ስታለቅስም ሚናዩክ ቆሞ እየተመለከታትና እያዘነላት ነበር። በቀጣዩም ቀን ላይ የአባቷን የቀብር ፕሮግራም በሰላም ካጠናቀቀች በኋላ ከፍቅረኛዋ ዶሆ ጋር መነጋገር ትጀምርና ተጨንቃ እሱ በሚያስፈልጋት ሰዓት ላይ እንደ ፍቅረኛ ከጎኗ ሊሆንላት እንዳልቻለና ከዚህ በኋላ አብረው ሊሆኑ ስለማይችሉም እዚህ ላይ ግንኙነታቸው እንዲያበቃ ስትጠይቀውና እሱም እሺም እምቢ የሚል ቃል ከአንደበቱ ሳይወጣ በዝምታ ተሞልቶ ትቷት ሲሄድ ይታያል። የምትኖርበት ቤትና የኔ የምትለው ዘመድ ከጎኗ ስለሌለም እስር ቤት ውስጥ እያለች ትረዳት ወደነበረችው ጓደኛዋ ጋር አምርታለች። በተመሳሳይ ሰዓት ላይ ሚናዩክ ደግሞ የሚወዳትን ሴትና ልጁን በሞት ካጣ በኋላ 5 ዓመታቶች ስለተቆጠሩ እስከ ዛሬ እሷን ባይረሳትም ለስራ ሲባል ግን በስምምነት እንደሱ የሀብታም ልጅ ከሆነችው ከሴዮን ጋር በትዳር ሊጣመር እቅዶችን ይዟል። እንደማይዋደዱ የማያውቀው ዶሆንም እናቱ እስከ ዛሬ ትመክረው የነበረውን ምክር በመቀበል ሀብታም ሴትን አግብቶ ሕይወቱን ለመቀየር አውቆ ከሴዮን ጋር ለመግባባት እየሞከረ ይገኛል። ታዲያ ይህንን ክስተት ቀናቶች እየተቆጠሩ በመጡ ቁጥር ሚናዩክ እያስተዋለው መምጣት ጀምሯል። በአጋጣሚም አንድ ቀን ላይ ዮጁንግ እስር ቤት ውስጥ እያለች ልጇ ላይ ጥቃት አድርሳለች በሚል ሐሰተኛ ዜና ጥቆማ አድርጋባት የነበረችን አንዲት እስረኛ አሁን ላይ ተፈታ ታገኛትና እያለቀሰች ከልጄ ጋር እንድለያይ ያደረግሽ ስትላት ከንግግሯም ልጅቷ ልጇ እንደሞተባት በመረዳቷ ጥፋተኝነት ስሜት ተሰምቷት በቅጡ ማንነቱን የማታውቀው ሰው እንድትመሰክርባት እንዳዘዛትና በምትኩም በፍጥነት ከእስር ቤት እንድትወጣ እንዳደረጋት ነግራታለች። ብቸኛ በእሷ ላይ ቂም ያለበትና የሚጠላት ሰው ሚናዩክ በመሆኑ ጥርጣሬዋ እሱ ላይ ነበር። በተቃራኒው እሱ ደግሞ ስለ ሟቿ ፍቅረኛው አልኮል መጠጥ እየጠጣ ፎቶቿን እየተመለከተና እያስታወሰ የነበረ ሲሆን በቅርቡ ባገኛቸው ማስረጃዎች የአደጋው ቀን ላይ ዶሆንግ ከእሷ ጋር አብሮ እንደነበር በማስተዋሉ እርግጠኛ ለመሆን አውቆ የሚያጠራጥሩ ነገሮችን በስጦታ መልኩ ቤቱ ሲልክለትና እሱም ስጦታውን ከተመለከተ በኋላ አንድ ሰው እንደተጠራጠረው ገብቶት አስቀድሞ የቀረ ማስረጃ ካለ ለማጥፋት በሚሞክርበት ሰዓት ላይ እንዲከታተሉት ሰዎቹን አድርጎ ስለነበር ጥርጣሬው የበለጠ መጨመር ይጀምራል። በተለይ ጸሐፊው አደጋው ከመፈጠሩ በፊት አንድ ሬስቶራንት ውስጥ ተገናኝተው እየጠጡ እንድታገባው ጥያቄ አቅርቦላት እንደነበር እሷም እሺ እንዳለችው አረጋግጦ እንዲያውቅ ያደረገው ሲሆን በቀጣዩ ቀን ላይ ስራ ቦታ ላይ አግኝቶትና አንቆት ጥፋተኛ እሱ እንደሆነ ካወቀ እንደሚጎዳው ቢዝትበትም የገዛ እጮኛው ሲሆን ግን ከመሃላቸው በመግባት ለዶሆን አግዛ ስታስቆመው ይታያል። በተመሳሳይ ሰዓት ላይ ዮጁንግ ደግሞ ጥፋተኛ ባትሆንም ከሟቿ እናት ይቅርታ ለማግኘት ግን ብትሰደብም ሆነ ብትናቅ ከጎኗ ሳትርቅ እየተንከባከበቻት ይገኛል። በድንገትም ሚናዩክ ወደ እሷ ጋር በመምጣት ጥፋተኛው ማን እንደሆነ እውነታውን ንገሪኝ በማለት ቢያፋጥጣትም እውነታውን ግን ለመናገር ፈቃደኛ አልሆነችም ነበር። አሁንም ግን ተስፋ ሳይቆርጥ አውቆ እሱ የሚያስተዳድረው ካፌ ውስጥ ስራዎችን እንድታገኝ አድርጓል። ጥቂት ቀናቶች እየተቆጠሩ በመጡ ቁጥር አብሯት የሚሰሩ ሰዎች ነፍሰ ገዳይ መሆኗን አውቀው ሊያገሏት ቢሞክሩም እሷ ግን ከብዙ ልፋት በኋላ ያገኘችው ብቸኛ ስራ በመሆኑ ስድባቸውንና መገለሉን ችላ አንገቷን ደፍታ ስራዋን ስትቀጥል በአጋጣሚ እጮኛው ሴዮ ከዶሆ ጋር ወደ ቦታው ከመጣች በኋላ እዚህ ተቀጥራ እንደምትሰራ ተመልክቶ ሰሞኑ ተጠራጥሮ እየተከታተለው ስለነበር እውነታው እንዳይታወቅበት ከቦታው ለቃ እንድትወጣ ሀሳብ ቢያቀርብም በተቃራኒው እሷ ግን በአንድ በኩል ገንዘብ እንደምታገኝ በሌላ በኩል ደግሞ በዕዳ የተያዘባትን የአያቷን ንብረት ለማስመለስ እዚሁ እንደ ባሪያ እየሰራችና እየከፈለችው እንደሆነ ብትነግረውም በቁጣ ራስ ወዳድ ሆኖ ስሜቷን የሚጎዱ ቃላቶችን ሲናገራት ትክክለኛ ማንነቱን እየተረዳች መምጣት ትጀምራለች። እንዲሁም የሚናዩክ እጮኛ ከዮጁንግ ጋር ሲነጋገር ተመልክታው ቅናት የያዛት በሚመስል መልኩ ልጅቷ ማናት በማለት ብትጠይቀውም ሁለቱ ለስራቸው ብቻ ብለው ሊጋቡ እንደሆነ በግል ጉዳይም ቢሆን ጣልቃ እንዳትገቢ ነበር ያላት። ከዚህም ክስተት በኋላ እውነታው ባይታወቅም ጥቂት ቀናቶች ግን እየተቆጠሩ መጡ። ጥፋተኛ እንዳልሆነችና እንደተበደለች እየገባው የመጣው ሚናዩክም ካፌ ውስጥ ከሰጣት ስራ በተጨማሪ እቤቱ ድረስ እንድትመጣ በማድረግ ልክ እንደ ረዳቱና እንደ አገልጋዩ በመሆን የሚበላ ነገርን ሳይቀር የምትሰራለት ሲሆን አጋጣሚውን ተጠቅሞ በቻለው አቅም ከእሷ ጋር ለመቀራረብና ጊዜያቶች ቢፈጁበትም እውነታውን ግን ቀስ ብሎ እንኳን ሊደርስበትም አቅዷል። አባቷ ናፍቋትም ስለነበር ከስራ በኋላ እቤቷ ተመልሳ ጃኬቱን ለብሰው ተቀምጣ እያለ በአጋጣሚ ኪሱ ውስጥ የቫት ወረቀትን ታገኝና እየተቻኮለች ወደ ሱቅ በማምራት ቀኑን እያሳየቻት ስለ ጉዳዩ ስትጠይቃት ጣፋጭ ኬኮችን ከገዟት በኋላ ዶሆን ከተባለ ሰው ጋር በመኪና እንደተጓዙ ነግራታለች። ጉዳዩ ስላጠራጠራትም ዶሆን ጋር በማምራት አባቷ ከመሞቱ በፊት ተገናኝተው እንደነበር ብትጠይቀውም እሱ ግን ግስጥ ብሎ እንዳልተገናኙና ባለሱቋ ምናልባትም ሰው ተመሳስሎባት ሊሆን እንደሚችል ነግሯታል። ጥርጣሬዋ ግን የበለጠ ጨምሮ ስለነበር ሱቁ አቅራቢያ ያለ የደህንነት ካሜራዎችን ስትመለከት ወደ መኪናው አስገብቶ ይዞት ሲሄድ ያለውን ክስተት ትመለከትና በአባቷ ሞት ጉዳይ እጁ እንዳለበት ተጠራጥራ ሳትጨርስ እስር ቤት ውስጥ ጠቁማባት የነበረችዋ ሴት ወደ እሷ ጋር ትመጣና ጥቆማዎችን እንድታደርግ ትዕዛዝ የሰጣት ከሰዓታቶች በፊት እያዋራት የነበረው ዶሆን እንደሆነ ትነግራታለች። ይህም ክስተት ከአባቷ በተጨማሪ በልጇ ሞት ጉዳይ ሳይቀር እጁ እንዳለበት እንድትጠራጠር አድርጓታል። አለቋ ሚናዩክም ወደ እሷ ጋር መጥቶ ከሀዘኗ እንድትላቀቅ ለማድረግ እየሞከረ እውነታውን በሙሉ ለመናገር ፈቃደኛ ከሆነች ዶሆንን ለመበቀል ከጎኗ ሆኖ እንደሚረዳት ቃል ቢገባላትም እሷ ግን በጉዳዩ ላይ እርግጠኛ እስክትሆን ድረስ አንደበቷ በዝምታ ነበር የተሞላው። የደህንነት ካሜራዎች የቀረጹትንም ቪዲዮ ይዛ እሱ ጋር በማምራት ራሷን ለማረጋጋት እየሞከረችና ቪዲዮውን እያሳየችው እውነታውን በሙሉ እንዲነግራት በድጋሚ የመጨረሻ እድልን ብትሰጠውም እሱ ግን በተቃራኒው ያኔ ባደረገው ነገር እንደማይጸጸት ነበር የተናገረው። እንዲሁም በራሱ ሰዓት በቀጣዩ ቀን ላይ ወደ ስራ ቦታ በመምጣት ያገኛትና አለቃዋ ሚናዩክ ስለሱ ማጣራቶችን እንዲያቆም እንድታደርገው አስገድዷት ሳይሆን በፍቃዷ እስር ቤት እንደገባችለትም ቢነግራትም እሷ ግን ትንሽ እንዲጠብቃት በቅርቡ በከባዱ እንደምትበቀለው ነበር የነገረችው። ስራዋን ጨርሳ በምትወጣበት ሰዓትም አለቃዋ ሚናዩክ እቅዶቹን ለማሳካት አስቦ ይሁን አሊያም ወዷት ለጊዜው ግልጽ ባይሆንም በመኪናው ቤቷ እየሸኛት ግን በድንገት ሲስማት ይታያል። በተመሳሳይ መልኩ እሷን ብትሆን ልታስቆመው ያልወደደች ሲሆን ጭራሹኑ ሰሞኑን ጭንቀት የፈጠሩባትን ነገሮች በሙሉ ከእሱ ጋር አብራ ስትሆን እየረሳቻቸው መጥታለች። ሚናዩክ አስቀድሞ ጸሐፊውን በመጠቀም ዱሆን ወደ ካምፓኒያቸው ከገባበት ጊዜ ጀምሮ እየተፈጠሩ ያሉ ነገሮችን እንዲያጣራ አድርጎ ስለነበር ከገዛ እጮኛው ሴዮንግ ጋር በመሆን ከ company ው በሚሊዮን የሚጠጉ ገንዘብን እንዳጭበረበረ በመረዳቱ አስቀድሞ እሷ ጋር አምርቶ ጉዳዩን ሲጠይቃት ለመዋሸት ሳትሞክር እንዳደረገችው አምና እሱን ከመጠን በላይ እንደምትወደው ችላ እያላት በመሆኑም እንደዚህ እንዳደረገች ስትነግረውና በመቀጠልም ራሱ ጋር ሄዶ ዶክመንቶቹን እያሳየው በማጭበርበርና በስርቆት ወንጀል እንደሚከሰው ሲያስፈራራው ይታያል። በአንድ በኩል በአባቷና በልጁ ሞት ጉዳይ፣ በሌላ በኩል በገንዘብ ማጭበርበር እየተከሰሰ በመሆኑ ቀናቶች እየተቆጠሩ በመጡ ቁጥር ፍራቻው የበለጠ እየጨመረ መምጣት ጀምሯል። ጭራሹኑ ጋዜጠኞቹ እውነታውን አውቀው ለማጣራት በሚሞክሩበት ሰዓት ላይ እንኳን ቤተሰቦቹ ሳይቀሩ ስለማንነቱ ያወቁበት ሲሆን ከልቡ ባይሆንም እስከዛሬ ያገኘውን ነገር ግን እንዲህ በቀላሉ ላለማጣት ብሎ ወደ ዮጆንግ ጋር ያመራና እግሯ ላይ ተንበርክኮ እያለቀሰ ይቅርታ ቢጠይቃትም ከልቡ እንዳልሆነ ስለገባት ግን ከጓደኛዋ ጋር በመሆን ላዩ ላይ ውሃ ደፍታበት ከቦታው ለቆ እንዲሄድ ስታደርገው ይታያል። በህመም እየተሰቃየ ያለው የሚናዩክ አባት ደግሞ ከካምፓኒያቸው ብዙ ገንዘብ በመዘረፉ ወደ ክስረት እያመሩ እንደሆኑና ሁሉንም ነገር ከማጣታቸው በፊት በቻለው አቅም እንዲያስተካክለው ሲጠይቀው ይታያል። በቀጣዩም ቀን ላይ ዮጁንግ ወደ ዶሆን ቤተሰቦች ቤት በማምራት ከገንዘብ ዝርፊያው በተጨማሪ በልጃቸው ሞት ጉዳይም እጁ እንዳለበት እየተናገረች እያለ እናቱ እስከዛሬ ያደረገችው ነገር የጸጸታት በሚመስል መልኩ ልጃቸው እንደሞተ ከዶክተሮች እንዳጻፈችና እውነታው ግን ለሀብታም ቤተሰቦች በማደጎ ሰጥታው አሁን ላይ ደስተኛ ሆኖ እየኖረ እንደሆነ ስትነግራት ስለዚህ ጉዳይ ዶሆን ሳይቀር ስለማያውቅ በፊቱ ላይ ድንጋጤ ይታያል። በቀጣዩም ቀን ላይ እናትየዋ ባደረገችው ነገር በፖሊሶች ቁጥጥር ስር ዋለች። ዮጁን ግን ፖሊስ ጣቢያ ሄዳ እያናገረቻት ላደረገችው ነገር በሙሉ ይቅርታ ካደረገችላት በኋላ ትክክለኛ ልጇን የሚያሳድጉትን ሰዎች አድራሻ በመቀበል ከአሳዳጊ እናቱ ጋር ስለ ጉዳዩ ስትነጋገርና ሴትየዋም እግሯ ላይ ወድቃ እየለመነቻት በቅጡ ራሱን አውቆ እስኪያገናዝብ ድረስ እንኳን እንዳትወስድባት ስትጠይቃት ይታያል። አሁን ባለበት ዕድሜ እናት እኔም ብትለውም ሊቀበላት እንደማይችል ስለገባትም አክስቱ እንደሆነች በመናገር ከአዲስ ስትተዋወቀውና ክስተቱን እየተመለከተ የነበረው አባቱም ለሁሉም ነገር ጥፋተኛ እሱ በመሆኑ ከልቡ ተጸጽቶ ወድቆ ሲያለቅስ ይታያል። በፊልሙም የመጨረሻ ትዕይንት ላይ ሚናዩክ ሁለቱም ተስማምተው ከእጮኛው ጋር ያለውን ግንኙነት ሲያቋርጥና በስራ ጉዳይ አንዳንድ ነገሮችን ለማስተካከል ከሀገር ውጭ ወዳለው ወደ ሌላኛው ቅርንጫፋቸው ጉዞ ለማድረግ ሲወስን አስቀድሞም ወደ ዮጁንግ ጋር በመሄድ ከአበዳሪዎቹ ገዝቶት የነበረውን ቤት አሳልፎ ሲሰጣትና ከሀገር ለቆ ሊሄድ እንደሆነ አስረድቷት እሷም ደስተኛ ሆና ሲሸኘው፣ በተቃራኒው ዶሆን ደግሞ እስከ ዛሬ ያደረገውን ወንጀል በሙሉ አምኖ ብዙ ዓመታቶች የእስር ቅጣት ሲፈረድበት ይታያል። በመጨረሻም ከ5 ዓመታቶች በኋላ ባለሀብቱ ሚናዮክ ዳግም ተመልሶ ከዮጁንግ ጋር ሲሆን እያየን እይታችንን እዚህ ላይ እናበቋለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ለቆያችሁ ለእናንተ ቤተሰቦቻችን comment ላይ ደስ ያላችሁ ነገር ጻፉና እኔ አንዳችሁን በግምት መርጬ የ100 ብር ካርድ የምሸልማችሁ ይሆናል። እድለኛውንም ሰው comment ኡን like ም አድርግለት ይሆናል። ከተመቻችሁ like እና subscribe ማድረግ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።